3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
አፍና ጥበብ እሰጣችኋለሁ ይላል። ወደ ሸንጎ በጎተቷችሁ ጊዜ፣ ወደ ነገስታት በወሰዳችሁ ጊዜ እንዳትፈሩ፣ ምን እናገራለን ብላችሁ እንዳትጨነቁ። ለምን መሰላችኋል? እኔ አፍ ሆናችኋለሁ። ማንም ሊቋቋመው የማይችለውን አፍ እሰጣችኋለሁ አለ። ጥበብ ነው እኔ ጋር አለ አላቸው። ኢየሱስ ይባረክ። ኑሮውን አስተካክል።
Turn left heading 320. 653, turn left.
እግዚአብሔር አምላክ የተመሰገነ ይሁን። ጌታን እንግዲህ እጅግ አድርገን እናመሰግናለን። ይሄን ቀን ደግሞ ዛሬ ስለሰጠን። እንግዲህ አዲስ ዓመት ከገባ የመጀመሪያው ሮባችን ነው I think። እና መቼም እግዚአብሔር ይመስገን ስለሁሉ በእግዚአብሔር ፍቃድ ዛሬ አይተናል። እንግዲህ እንደምታስታውሱት የሐዋርያት ስራን መጽሐፍ እያጠናን ነው ያለነው። በተለይ አሁን እየተሽከረከርን ያለነው ወይም እያየን ያለነው ቤተክርስቲያን እንዴት አድርጋ እያለፈች እየሄደች እያሸነፈች ከነበራት ቦታ ከኢየሩሳሌም ወጥታ ወደ ሌሎች መንደሮች እና ከተሞች እንዴት እየሄደች እንደሆነች ነው እያየን ያለነው። ግን በዚህ ውስጥ አንድ ያስተዋልነው ነገር ምንድን ነው? ሰዎቹ በገመቱት ወይም እኛ በሰው አእምሮ በምንገምተው መንገድ አለ ወንጌል እየሰፋ የሄደው። ራሱ በወደደው መልክ በስደት ነው። ለምሳሌ ተበትነው በሄዱበት ግን ወንጌልን መስበክ ጀመሩ ይላል። እና በዚህ ውስጥ እንግዲህ ባለፈው ሳምንት ስናይ እንደነበረው አንዳንዴ በህይወታችን የሚመጡትን ትግሎች ወንጌል ከመስበክ እንዳይከለክሉ መጠንቀቅ አለብን። ወይም የክርስቶስን ህይወት ከማሳየት እንዳያግዱን። አያችሁ፣ ነገራችንን ሁል ጊዜ ከዛ ጋር ማያያዝ የለብንም። አንዳንዴ ሰዎች የሆነ ትንሽም ነገር ሲነካቸው እግዚአብሔር ለምን ዝም አለ አለ አይደል? ቶሎ ብለው ጌታ ከኔ ጋር ቢሆን እንጂ የት ይሆንብኛል ብለው ቶሎ ብለው ወደ ማጉረምረም እና ጥያቄ ውስጥ ነው መግባት የሚፈልጉ። እውነተኛ አማኞች ሲሆኑ ግን ወይም በትክክል የክርስቶስን ህይወት ሰዎች ሲረዱ ትልልቅ ፈተናዎች ሊመጡ እንደሚችሉ እያወቁ ነው የሚሄዱት። እና ፈተናዎች ሲመጡ ማጉረምረም ትዝ አይላቸው። ለምን? የተጠሩለት ህይወት ፈተና እንዳለው ተነግሮ የገቡበት ህይወት ነው። አያችሁ፣ አሁን ይሄን ብዙ ጊዜ እንናገራለን። አሁን መስሪያ ቤት የሆነ መስሪያ ቤት ስትቀጠሩ job description የሚባል ነገር አለ። ምን መስራት እንዳለባችሁና ምን መስራት እንደሌለባችሁ። ለምን እንዳትበጠብጡ ነው። አንዳንዴ የሁሉም ስራ የእናንተ መስሏችሁ ወይ ሄዳችሁ የሰው ስራ ውስጥ እንዳትገቡ በትክክል የምትሰሩት ስራ ይሰጣችኋል። ያንን ያወቀ ሰው ከሌሎች ሰዎች ጋር አይጋጭም። ኃላፊነቱ መወጣት ብቻ ነው። እና አሁን እኛም ክርስቶስን ስንከተል ጌታ እኮ የነገረን ነገሮች አሉ። ብዙ ጊዜ እንደምንለው አንዳንዴ እኛ በግምት ወይም ካለው ከእግዚአብሔር ታላቅነት፣ ከእግዚአብሔር ሁሉን ቻይነት፣ ከእግዚአብሔር ሁሉን አዋቂነት ጋር አያይዘን ምንም ነገር ሊነካን እንደማይገባ አለ አይደል? እግዚአብሔር ሁሉን የሚችል ነው፣ ቅጥሬ ነው፣ ፈተና ሊመጣብኝ አይገባም ብለን የምንስለው እኛ ነን እንጂ መጽሐፍ ቅዱስ አያለም። መጽሐፍ ቅዱስ የነገረን ስንከተለው የሰጠን job description ላይ ምን መሰላችሁ የሚለው? እኔን ስትከተሉ መከራ አለባችሁ የሚለው። ገባችሁ? እሱ በትክክል ከተረዳ አታጉረመርም። ለምን ተስማምተን አይገባ። ማንም ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ፣ ራሱን ይካድ። በጣም የሚወዳቸውን family ሁሉ የሚያስከፍለው ዋጋ ከሆነ እነሱ ሁሉ እስከ መካድ ከተጠየቀ ዝግጁ መሆን አለበት ተብለን የተከተልነው። አሁን ግን የብዙ ሰው አማኞች እግዚአብሔርን የትርፍ ምክንያት አድርገውት ብቻ ስለተከተሉ ወይም ጌታን በመከተል benefit ነው አላለ የሆነ ነገር ማግኘት ነው ብለው ብቻ ስለሚያስቡ ትንሽ ነገር ሲቆነጠጣቸው ለምን ብሎ ዘራፍ ይላሉ። ስትጠራ ተነግሯል። አሜን በሉ። የምታልፍበት ከተፈለገ እስከ ሞት ድረስ ልትጠየቅ እንደምትችል ተነግሯል። ለዚህ ነው ዋጋ መተመን ብሎ ጌታ የተናገረው። አንድ ቤት ሰሪ ቤት ከመስራቱ በፊት ዋጋ መተመን አለበት ቁጭ ብሎ ብሏል። ይሄ የተነገረው ዋጋ ስለመክፈል ነው። አየህ ራእይ 2:10 ላይ በጣም እግዚአብሔር የተናገረው የማይመስል ቃል ተጽፏል። ምን ይላል መሰለህ? እስከ ሞት ድረስ የታመንኩ የሕይወትን አክሊል እሰጥሃለሁ። እግዚአብሔር እስከ ሞት ድረስ ይላል ይላል ብሏል። ደግሞ ሞተዋል ሰዎች የሚሆን እስጢፋኖስ። ስለዚህ ክርስትናን ከሁሉም side ማየት ያስፈልጋል። በረከት አለው፣ ሰላም አለው፣ እረፍት አለው አለው። ግን ይኸው አንድ side ወንጌል ዋጋ ለመክፈል ዝግጁ ሁኑ የሚል ሌላ side አለ። ብዙ ጊዜ ግን ሰዎች ይሄኛውን view መናገር አይፈልጉም። ለምን? ሰው ደስ አያሰኝም። ግን በዚህኛው መሰረት ላይ የቆሙ ናቸው እስከ መጨረሻ የሄዱት። እግዚአብሔር የተባረከ። ስለዚህ ሁል ጊዜ ክርስትና ስታስቡ የትኛውንም ዋጋ ለመክፈል ዝግጁ መሆናችንን ማሰብ ተገቢ ነው። እንግዲህ ምዕራፍ 8 ላይ ተበተኑ፣ ቃሉን እየሰበኩ ዞሩ ይለናል። ዛሬ ከቁጥር 9 ጀምሮ ነው የምናነበው። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበር። ከታናናሾቹም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበረ ይላል። እስከዚህ ድረስ እንናገር። አሁን በሰማርያ ባለፈው ስንነጋገር እንደነበረው ፊልጶስ ወንጌል ጀምሮ እየሰበከ ነው። ምንም እንኳን ብዙ አይነት ስራዎች ቢሰሩም ምናልባትም ብዙ ፈውሶች ተደርገዋል፣ አጋንንቶች ብዙ ወጥተዋል ይለናል። ግን specific አድርጎ የሚነግረን ስለ አንድ ሰው ነው። ያው ታውቃላችሁ ሁሉ ነገር ሊጻፍ አይችልም ማለት ዋናው ለትምህርት ለትምህርት ተብሎ ከመሀል ተመርጦ ነው እንጂ ብዙ አጋንንት ተስወጥቷል፣ ብዙ ሰዎች ተፈውሰዋል። በደፈናው እንደዛ ነው ብሎ የነገረን። ግን ትንሽ ለየት ያለ አንድ ሰው ስለነበር ስለሱ ግን መጥቀስ ፈልጓል ወይም ማብራራት ፈልጓል። እና እየሰበከ እያለ በዛ አሁን በሄደበት ከተማ ወይም በሰማርያ አንድ ጠንቋይ ስምዖን የሚባል፣ በነገራችን ላይ ይሄ ስም በጣም በዛ ዘመን common ስም ነው። ከዚህ የተነሳ ያው የጴጥሮስ ስም ራሱ ስምዖን ነው እንደምታውቁት። ሌሎችም በዚህ ስም የተጠሩ ብዙ ሰዎች አሉ። ይሄም ጠንቋይ ስሙ ስምዖን ነበር። እና ከሁሉ የሚገርመኝ ስለዚህ ሰው የተጻፈው ምንድን ነው? እኔ ታላቅ ነኝ ብሎ ይላል። እና በሰማርያ ያሉትን ሰዎች ሁሉ ያስገርማቸው ነበር፣ ትንንሾቹንም ትልልቆቹንም ይላል። በቃ እዛ ከተማ ላይ የተማረው ያልተማረው፣ ሀብታሙ ድሃው፣ ባለስልጣኑ ተራውም ሰው 100% የተቀበለው ሰው ነው። ይሄ ብቻ አይደለም፣ ታላቁ የእግዚአብሔር ኃይል ይህ ነው ብለው ነው የተከተሉት ነው የሚለው። እና ትንሽ በዚህ ሰው ዙሪያ አንዳንድ ነገሮችን መነጋገር ያስፈልጋል። በዚህ ውስጥ ከምናየው አንዱና ትልቁ ሲጀምር የነገረን ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ በሚለው ላይ ትንሽ መናገር ያስፈልጋል። ይኸውላችሁ የእግዚአብሔር ተከታዮችና የሰይጣን ተከታዮች ትልቁ መለያው ይሄ አንዱና ዋናው ትዕቢት። ሁል ጊዜ ትዕቢት ከፊት ለፊት ካለ ያ የእግዚአብሔር መንፈስ አሰራር አይደለም። የክርስቶስ መለያው የሆነው ሁል ጊዜ ታላቅነትን ለሰራዊት ጌታ ለእግዚአብሔር ሰጥቶ ራስን የማዋረድ ህይወት ነው። አሜን ይባላል። ክርስትና እኔ የሚል ትምህርት የለውም፣ እርሱ የሚል ነው። እስቲ አሜን በል።
አሜን።
መጥምቁ ዮሐንስ ኢየሱስን በዛ ሲያልፍ አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ ይላል። ወደ እሱ የሚያመለክት ነው። አገልግሎታችን፣ ኑሯችን፣ ህይወታችን ሁልጊዜ ኢየሱስን የሚያሳይ መሆን አለበት እንጂ እኔ ብሎ ከተጀመረ ይሄ የጠላት አሰራር ነው። መጽሐፍ ቅዱስ ላይ አንዳንድ ነጥቦችን ላሳያችሁ እፈልጋለሁ። በዚሁ በሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ ያ ገማልያል የሚባለው ሰው ሲናገር ሁለት ሰዎች ተነስተው በምድር ላይ እንደጠፉ ተናግሯል። መሪዎች። ከነኚህ መካከል አንደኛው ቴዎዳስ የሚባል ሰው ነው። እሱም ምን ብሎ ነው የተናገረው? ያም ሰው እኔ ታላቅ ነኝ ብሎ ነበር ይላል። እና ታላቅ ነኝ ብሎ ነበር የተነሳው ይሄ ቴዎዳስ የሚባል እና ተከታዮችም አግኝቶ ነበር። ግን በኋላ እሱም ጠፋ፣ ተከታዮቹም ተበተኑ ይላል። እና ብዙ ጊዜ ቅድም እንደነገርኳችሁ በስማቸው ነው የሚመጡት። አየህ፣ በእግዚአብሔር ስም አይደለም የሚመጡት እና ወይም ደግሞ direct ራሳቸውን በመካብ የሚመጡ ሰዎች ናቸው። ከዚህ ጋር ሌላው አስደናቂው ነገር ሐሰተኛው ክርስቶስ ወደፊት ሲመጣ ወይም ያው እንደምታውቁት ህዝቡን የሚያስተው ክርስቶስ ይወለዳል ተብሎ አሁን ብዙዎች ያው እንደሚጠብቁ ታውቃላችሁ። በተለይ በአይሁድ እምነት ውስጥ ያሉት ሐሰተኛው ክርስቶስ እንደሚገለጥ ነው ያው በክርስትናው የምናምነው። ያ ሲገለጥ የሚመጣበት የመንፈስ አሰራር ይሄ ነው።
ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ እንዲህ ይላል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4፣ እኔ እግዚአብሔር ነኝ ብሎ በቤተ መቅደስ እስኪቀመጥ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ይላል፣ ያ ተቃዋሚው ነው ይላል። አየህ፣ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርግ ነው። እና ሲመጣ ይሄ የመንፈስ አሰራር ሐሰተኛው ሲመጣ ወይም ሰይጣን ራሱ ሲገለጥ ማለት ነው። ያን ጊዜ እኔ ብሎ ነው የሚገለጠው። እንደውም ስለ ኢሳያስ፣ ያው ኢሳያስ 14 እና ሕዝቅኤል 28 እንደምታውቁ ስለ ሰይጣን የተነገረባቸው ምዕራፎች ናቸው አይደል? አስቀድሞ እሱን ክፍል ስታነቡ አምስት ጊዜ እኔ ብሎ ተናግሯል። ሰይጣን ከመውደቁ በፊት አምስት ጊዜ እኔ ብሎ፣ እኔ በልዑል እመሰላለሁ፣ እኔ ዙፋኔን ከፍ ከፍ አደርጋለሁ፣ እንደዛ ነው የሚለው። በተለይ በእንግሊዝኛ እኔ ያው የአማርኛው በውስጥ ታዋቂነት ስለሚናገር ነው። ከፍ ከፍ እላለሁ ሲል እኔ ማለት ነው አይደል? ያው የቋንቋው አገላለጽ። በሌሎች ትርጉሞች ግን ስታዩ እኔ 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 እያለ እኔ ይላል። ይሄ እንግዲህ አጋንንታዊ ትዕቢት ሁል ጊዜ የሰይጣን አሰራር እንደሆነ በዚህ ታውቃላችሁ ማለት ነው። ምሳሌ 16 ቁጥር 18 ላይ፣ ምሳሌ 16 ቁጥር 18 እንዲህ ይላል፣ ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል። ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል። በሌላ መልክ ከዚህ በፊት ይሄንን ሳይሆን ሌላ ጥቅስ ከዚህ ጋር ተመሳሳይነት ያለው በተለይ ስለ ትህትና የሚናገረውን ተናግሬበት አውቃለሁ። ትዕቢት ጥፋትን፣ ኩሩ መንፈስ ውድቀትን ይቀድማል። ምን ማለት ነው? ትዕቢት ከፊት ከፊት ሲሄድ ካያችሁ ከኋላ ውድቀት አለ ማለት ነው። ይቀድማል አይደል? ያኛው ትዕቢት ከፊት ለፊት በደንብ ካየ በቃ እርግጠኛ ሁኑ ከኋላ ውድቀት አለ። ኩሩ መንፈስ ካየ ወይም ደግሞ በጣም እየታበየ አንድ ሰው ሲያደርግ ካየው ደግሞ ጥፋት ከኋላው አለ። ምንም እርግጠኛ ነኝ ይቀድመዋል እንጂ ይሄ ከኋላው ያተከተሉ ተሳቢው ነው ማለት ነው። ገባችኋል? ይመጣል። በቃ ይሄ ፊት ለፊት ካየው አትጠራጠር፣ ከኋላ አለ ነው። ስለዚህ በእግዚአብሔር መንግስት ውስጥ በጣም የተጠላ ነገር ቢኖር ትዕቢት ነው። የሚገርማችሁ ትዕቢት silent killer ነው የሚባለው ወይም ስውር ገዳይ። ለምን መሰላችሁ? እንደ ሌላው ኃጢአት ፊት ለፊት የሚታይ አይደለም። በጣም አደገኛና የተሸፈነ ነው። አንዳንድ ሰዎች በእግዚአብሔር ስም ትዕቢተኛ ይሆናል። ገባችሁ? በእግዚአብሔር ስም ትዕቢተኛ፣ ይሄ ክልክል ነው። እኔ የእግዚአብሔር ልጅ ነኝ ብለህ መታበይ አይቻልም። አየህ፣ ከላይ ስታየው title ኡ የእግዚአብሔር ልጅ ነኝ የሚል ነው። ከስር አንተን ትዕቢተኛ የሚያደርግ ከሆነ ትክክል አለ። የእግዚአብሔር ልጅ ትሁት ነው። እግዚአብሔር የሚሟገትለት ነው። እግዚአብሔር ስለሱ የሚታገልለት ነው እንጂ በራሱ የቆመ አይደለም። እንደውም ክርስትና ባደጋችሁ ልክ የምትማሩት አንድ ትልቅ እውቀት ምንድን ነው? በእግዚአብሔር ላይ ካልተደገፍኩ ሌላ ህይወት የለኝም የሚል እውቀት ነው አይደል? እንደሱ እኮ ነው እንጂ በክርስትና independent የሚባል life የለም። ያው ወይንና ቅርንጫፉ እሱን ብታጠኑ በደንብ ያብራራላችኋል። ኢየሱስ የተባረከ ይሁን። እንግዲህ ሉቃስ 22:26 ላይ ስታዩ ይሄንን ነካ አድርጌ አልፈዋለሁ። ብዙ ጊዜ ስለ ትህትና ስለተነጋገር ሉቃስ 22:6 በጣም የሚታወቅ የመጽሐፍ ቅዱስ ክፍል ነው። ከእናንተ ትልቅ ሊሆን የሚወድ አለ ጌታ ነው ያስተማረው። ይሄ እነሱ ክርክር ነበር በመካከላቸው፣ እኔ ነኝ ታላቅ። ጌታ ግን አያቸውና ይሄና የዓለም አካሄድ የተለየ ነው አላቸው። ለዩ። በእናንተ ግን እንደዚህ አይደለም የሚል ቃል ተጽፏል። በዓለም ራሳቸውን ከፍ የሚያደርጉ ሰዎች እንችላለን የሚሉ ይፈለጋሉ። እናንተ ግን እንደዚህ አይደለም፣ በእናንተ እንዲህ አይደለም፣ የተለየ ነው ይሄኛው አካሄዱ። ከእናንተ ታላቅ ሊሆን የሚወድ የሁሉ ታናሽ ይሁን፣ ጌታ መሆን የሚፈልግ ባሪያ ይሁን ብሏቸዋል። እና የጌታ ትምህርት ዋናውና በሰዎች ሕይወት እንዲማሩት የሚፈለገው ትህትና የሚባለው ትምህርት ነው። ኢየሱስ የተባረከ ይሁን። ከዚህ ሰው ሕይወት ሌላ ከዛ ከማህበረሰብ ውስጥ የምንማረው አንድ ሌላ እውቀት አለ። ምንድን ነው ብላችሁ ከጠየቃችሁ ታላቁ የእግዚአብሔር ኃይል ይሄ ነው ብለው ከትንሽ ጀምሮ እስከ ትልቅ ተከተሉት ነው የሚለው። ለምን? ምልክት ስላለ። እዚህ ጋር እንድትሰሙ ይፈልጋሉ። ሰይጣን ምልክት ያደርጋል። እነኚህ ሰዎች ደግሞ ለምንድን ነው የእግዚአብሔር ነው ብለው ያመኑት? የመጽሐፍ ቅዱስ እውቀት የላቸው። ገባችሁ? ከእግዚአብሔር ቃል ጋር ግንኙነት ያላቸው ሰዎች ስላልሆኑ የትኛውም ተአምር፣ የትኛውም መልካም ልዩ ነገር ከተደረገ፣ extraordinary ነገር ከተደረገ የእግዚአብሔር ብቻ ነው ብለው የሚያምኑ ስለሆኑ ተአምር ሲያዩ ምናምን ታላቁ የእግዚአብሔር ኃይል ብለው እጅ ሰጥተዋል። ኢየሱስ ስለዚህ ነገር የተናገረው ነገር አለ። ምንድን ነው? ማቴዎስ 22:29 ላይ መሰረታዊ የሆነ አንድ ቃል ተናግሯል። ማቴዎስ 22:29 ሰዱቃውያን ትንሣኤ ሙታን የለም ብለው የሚያስተምሩ ሰዎች ናቸው እንደምታውቁት። እና አንድ ጊዜ logic አመጡ። አንዲት ሴት ባል አገባች፣ ሳይወልዱ ባሏ ሞተ፣ ወንድሙን አገባች፣ እንደገና ሞተ፣ ወንድሙ ሰባት ደረሱና በኋላ ታዲያ በትንሣኤ ለማን ትሆናለች? ሰባቱም አግብተዋት ነበር ብለው ጠየቁ። ኢየሱስ እዚህ ጋር የነገራቸው አንድ ቁልፍ ነገር አለ። ምንድን ነው ያላቸው? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ ትስታላችሁ አላቸው። ይሄ የክርስትና መሰረታዊ ነገር ነው። አንድን ነገር ማንኛውንም ነገር ስትመዝኑ በራሳችሁ አመለካከት መመዘን መብት የላችሁ። በራሳችሁ እይታ አይደለም መመዘን ያለባችሁ። የእግዚአብሔር ቃል ይላል ወይ ነው። ሁል ጊዜ ምንም ነገር ሲመጣ ወደ እናንተ ሚዛናችሁ ነገሩን የምታቀሉበትም የምታከብዱበትም እናንተ ስለተስማማ መሆን የለበትም፣ ወይም እናንተ ደስ ስላላችሁ መሆን የለበትም። የእግዚአብሔር ቃል ይላል ወይ? በነገራችን ላይ እኔ ያው ሰንበት ትምህርት ቤት ነው ብዙ ያሳለፍኩት እና ለብዙ ዘመን የማይመቸኝ ነገር በልሳን መጸለይ ነበር። ገባችሁ አይደል? ያው ብዙ ኦርቶዶክሶች ብትጠይቁ እንደዚህ አይነት ነገር ታያላችሁ። ምንድን ነው በቃ በጣም ያበሳጭ ነው። ገባ? ለምንድን ነው? በራሳችን አእምሮ ነው ያየነው ማለት ግን ማለት ያለብን እንዴ የእግዚአብሔር ቃል ይላል ወይስ አይልም ነው መባል ያለብን። ገባችሁ? እንደሱ ከሆነ አንተ ደስ አለህም አላለህም የሁላችን feeling ሊጠበቅ አይችልም። ልክ ነው። እና የሁላችን ስሜት አንዳንዱ የሚያስደስተው አንዳንዱ አያስደስተው። እና ታዲያ የኛ ስሜት ተጠብቆ እንዴት ሊሆን ይችላል? የእግዚአብሔር ቃል ይላል ወይ ነው። ወደ እሱ ስትመጣ ካሳልፎ right ነው ማድረግ ያለ፣ ከጣለው ደግሞ መጣል ነው። ማንም ይናገረው፣ በምድር ላይ ያሉ ታላላቅ ሐዋርያት የሚባሉ ሰዎች ይናገሩ፣ እንደ እግዚአብሔር ቃል ካልሆነ። እነ ጳውሎስ ተናግረዋል ለገላትያ አማኞች፣ ማንም ከዚህ ከሰበክንላችሁ ወንጌል ውጭ አለ መላእክት እንኳን መጥተው ቢነግሯችሁ እንዳሰሟቸው ነው። ኢየሱስ የተባረከ። እና እነኚህ ሰዎች የእግዚአብሔር ኃይል ብለው ተናግረዋል። አንድ ጽሑፍ ሳነብ ምን ይላል? ይሄን ቃል ያሉት የእሱኑ ኢኮ ነው ይላል። ወይ እሱ ያለውን ደግሞ ነው። ምክንያቱም እሱ ራሱ ትዕቢተኛ ነው። ማን ነው እንደኔ እያለ ስለሚል እነሱ አዩና ማን እንደሱ ብለው ቀጠሉ ማለት ነው። በዚህ እና ትልቅ ግን ስህተት ውስጥ ሲገቡ ታያላችሁ። ይኸውላችሁ በመጨረሻው ዘመን በተለይ ያው ስለ 666 ምናምን ብዙ ጊዜ ይነገራል አይደል? ራእይ ምዕራፍ 13፣ ራእይ ምዕራፍ 13 ላይ ስትመጡ ስለ አውሬው ወይም የሐሰተኛው ክርስቶስ ሲናገር የሚናገራቸውን አንዳንድ ነገሮች ልንገራችሁ። ምን ይላል? ምዕራፍ 13 ቁጥር 3 ላይ ምድር ሁሉ አውሬውን እየተከተለ አደነቀ የሚል ቃል ታያላችሁ። ልክ ለዚህ ሰውዬ የተጠቀሰውን አይነት እዛ ተጠቅሶ ታያላችሁ። ምድር ሁሉ አውሬውን ተከትሎ አደነቀ ይላል። ዝቅ ብሎ ደግሞ ምዕራፍ 13 ቁጥር 13 ላይ ምን ይላል? እሳት ከሰማይ እስኪያወርድ ድረስ ታላቅ ተአምራትን ያደርጋል፣ ከሚያደርገው ምልክት የተነሳ ብዙዎችን ያስታል ይላል። አየህ፣ እና ምልክቶች የእግዚአብሔር ቃል even የተመረጡትን እስኪያስት የሚል ቃል አለ። ለምን ነው ታውቃላችሁ? ሰው በእግዚአብሔር ቃል ላይ የተመሰረተ ካልሆነ ያየው ነገር ሁሉ ይወስደዋል። አይ ሁል ጊዜ አንድ ነገር ስታዩ እንደ እግዚአብሔር ቃል ነው ማየት መቻል ያለባችሁ። አንዳንዴ ፈጥናችሁ መፍረድ ላያስፈልጋችሁ ይችል ይሆናል፣ ግን ፈጥናችሁ መተባበር የለባችሁ። ገባችሁ? ነገሩ እስኪገለጥ አንዳንዴ ወደ ጎን አድርጎ ማለት ጥሩ። ለምን አንዳንድ ጊዜ ሳታውቀው የምትተባበረው የጠላትን አሰራር ሊሆን ይችላል። እኔ በክርስትና ውስጥ አንድ ያየሁት ነገር ሳላውቅ ነው ብትል ከተሳሳትክ ተሳሳትክ ነው፣ ዋጋውን ታገኛለህ፣ consequence ኡ ጋር ትገናኛለህ። እኔ እዚህ ሀገር እንደመጣው ለአንዳንዶቻችሁ ነግሬያቸዋለሁ።
አንድ የገረመኝ የፖሊስ ስርዓት እዚህ ሀገር ያለ የትራፊክ ፖሊስ እና አገር ቤት ያለው የትራፊክ ፖሊስ ስርዓት ነው። አገር ቤት የሆነ ጥፋት ካጠፋ በቃ ጌታዬ እንደው በጣም ተሳስቼ ነው እንደዚህ አጠፋው በቃ ስላላውቅ ነው ካል ሊራሩልህ ይችላሉ። የሆነ ሌላ እርምጃ ውስጥ ካልሄዱ ማለት ነው። እና okay ከዛ ጀምሮ እንትን እንዳትል ብለው ነው የሚለቋቸው። እዚህ ግን ጌታዬ ሳላቅ ነው ተሳስቼ ነው አላቅም ብትለው እንዴ ሳታቅ ነው የምትነዳው ነው የሚልህ። የበለጠ ነው የምጨምርብህ ማለት ነው። አሃ እንዳንተማ ህዝብ ልትጨርስ ነው ሳታቅ የምትነዳ ቆምክ ብሎ ነገሩን እንደውም ያሳድግልሃል። አንተ መፈቻዬ ነው ያልከውን የበለጠ መታሰሪያ ነው የሚሆነው ማለት ነው። እና ምን ልል ነው እንደ እግዚአብሔር ቃል የማወቅ ግዴታ አለ። አሁን ስለ እግዚአብሔር ፍቃድ ሲባል የጌታ ፈቃድ እሱ ፍጹምና በጎ የሆነው ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል ሮሜ 12 ላይ። ፍጹምና በጎ የሆነውን ደስ የሚያሰኝልና ፈትናችሁ ታውቁ የሚል ቃል አለ። ይሄ important ነው በእግዚአብሔር ፈቃድ ውስጥ አይ ተቀላቅሎ ነው የሚመጣው ማለት ነው። ፈትኔ ማግኘት ግዴታ ያንተ ነው። አይገርምም? ተሳስቼ ነው የምትል ተሳስተህ ውጤቱ ነው የምታገኘው። ገባህ? ስለ ተሳሳትክ አይታዘንልህ። የማወቅ ኃላፊነት አለብህ። መመርመር አለብህ። መጸለይ አለብህ። ሰይጣን እንዲያሳስትህ ነው የሚመጣው። ያንን የማለፍ ፈተናውን የማለፍ ኃላፊነት ያንቺ ነው ያንተ ነው። እና በዚህ ክፍል ላይ ዓለም ሁሉ ይላል፣ ምድር ሁሉ ተከተሉት ይላል። ለምን? ስላስደነቃቸው ይላል። አሁን አሁን ሰይጣን በጣም ያው ወንጌል እየተነገረ ቢሆንም በዛው መጠን ሰይጣን ብዙዎችን አእምሯቸውን ቅርጽ እያስያዘ ብዙ ነገር እያለማመደ እንዳለ ታውቃላችሁ። አሁን magic የሚሰሩ ሰዎች በጣም ብዙ እየሰሩ ነው አለ። ፌስቡክ ላይ ይለጥፋሉ፣ የተለያየ ቦታ ዩቲዩብ ብትገቡ ታያላችሁ። ሰዎች እየለመዱት እየለመዱት ነው። ግን magic ምንድን ነው ብሎ ሰው ማሰብ አይፈልግም። አይደለም እንደዚህ ገጥሟቸው magic ምንድን ነው ሰው ሲሰጣቸው አይልም። እኔ እንኳን እንትናን የሚያህል magician አላየሁም ነው የሚሏችሁ። እና በጣም አስደናቂ ነው። ዝም ብሎ ከመሬት ተነስቶ እጁ ላይ የሆነ ነገር ዶላር ይበትናል፣ እንደዚህ ብሎ ይነግሯቸዋል። እናንተ ታውታላችሁ ይባላል። ከጀርባው ምን አለ ሰው ማሰብ አይፈልግም። ከእውቀት ብዛት እንዳመጣው ነው የሚያስቡት፣ ወይም ከችሎታ። አሁን ይሄ እነኚህ በትንሹ ነው ልምምድ ናቸው ማለት ነው። ገባ? እነኚህ አማተሮቹ ናቸው። ዋናው ሲመጣ ህዝብ ጥርግ ብሎ ነው የሚከተለው። ይሄ ነው። ግንስ በእግዚአብሔር ቃል ላይ የቆመ ሰው አያስደንቀውም። ለምን? ከጀርባ ሌላ ኃይል ይሄን ሊሰራ እንደሚችል ያውቃል። ሰይጣን የሚባል ነገር እንዳለ ያውቃል። ይኸውላችሁ ሰይጣን እናንተን ለማሳሳት ምንም ነገር ያደርጋል፣ የሚችለው ሁሉ ያደርጋል። አለመሳሳት ግን የኛ ግዴታ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና በሲሞን ሕይወት የምናየው ሌላው ይሄ ነው። እሺ ዝቅ ብለን ስናይ ከቁጥር 12 ጀምሮ ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስ ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገውንም ምልክት እና ታላቅ ተአምራት ባየ ጊዜ ተገረመ። በኢየሩሳሌምም የነበሩት ሐዋርያት የሰማርያም ሰዎች የእግዚአብሔር ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው ይላል። በጣም የገረመኝ ሲሞንን የሚያስደንቅ ሌላ ነገር መጣ። እሱ ተደነቀ፣ ተገረመ የሚል ቃል ታያላችሁ። እሱ ራሱ ማለት ነው። አሁን የመጣው ኃይል የሚበልጥ ነው። ሃሌሉያ! የሚገላልጥ ነው። የሰይጣንን አሰራር አየህ፣ የእግዚአብሔር ነገር በሌለበት ሰይጣን እንዴት ብዙዎችን እያሳተ እንደሚኖር ታያለህ። ግን ልክ የእግዚአብሔር ነገር ሲመጣ ተገለጠ። አሃ አሉ ሰዎች መለየት ጀመሩ። እግዚአብሔር ይርዳል። አየህ፣ እኛ ከተኛ አየህ ሰይጣን እየገዛ እንዴት እንደሚቀጥል፣ እኛ ደግሞ ከእግዚአብሔር ጋር ብንሰራ የሰይጣንን ስራ እንዴት እያዋረድ እንደምንሄድ ትልቅ ምልክት ነው። እግዚአብሔር ይርዳል። ከሁሉ የሚገርመኝ ግን እዚህ ጋር የዚህ ሰው አመጣጥ አደገኛ። ይሄ ሲሞን የሚባለው ሰው አመነ፣ ተጠመቀ ምናምን የሚል ታያላችሁ። ግን የሚታመን ድርጊት አይደለም እያደረገ ያለው። ይኸውላችሁ ስህተትንና ሐሰተኛን ለዩ ይባላል። የተሳሳተን ሰውና ሐሰተኛን መለየት ያስፈልጋል። ገባችሁ? ሰው ሁሉ ይሳሳታል አለ፣ እየሰራ እናበላሻለን። ሐሰተኛ ሰው ሲያበላሽ ከልቡ ነው የሚያበላሽ፣ እግረ መንገድ አይደለም የሚያበላሽ፣ deliberately ነው የሚያበላሽ፣ በእቅድ ነው የሚያበላሽ። ግንስ የሚሳሳት ሰው ግን፣ የሚሰራ ሰው ግን ሊሳሳት ይችላል። ይሄም መለየት ያስፈልጋል። አንዳንዴ መጽሐፍ ቅዱስ የሚሳሳቱ ሰዎችን ነው እንድንታገስ የሚፈልገው እንጂ አሳሳቾችን እንድንታገስ አይፈልግም። እስቲ አሜን በሉ።
አሜን።
ይሄ አደገኛ ሰይጣን ይኸው መጀመሪያ ሊቃወምህ ይሞክራል። ታቃትከው በቃ ሰላም እንፍጠር እንስማማ ይላል። ይህን ታውቃለህ፣ እንስማማ ሰላም ፈጥረን እንኖር ይላል። ከሰይጣን ጋር ግን ሰላም ፈጥሮ መኖር አይቻልም። በመጀመሪያ ደረጃ እሱ ልስማማም ሲል የሆነ ነገር አቅዶልህ ነው። ዝም ብሎ አይስማማም። ገባህ አይደል? ከዛ በኋላ እንዴት አድርጎ ድራሽ እንደሚያጠፋ ነው የሚያስብልህ። እቺ የሐዋርያት ሥራ 16:17 ላይ ያለች የሟርተኝነት መንፈስ ያለባት ሴት፣ ይህ በጣም የሚገርመኝ የዘንዶ መንፈስ ነው ያለባት። እንደዛ ነው፣ the spirit of Python፣ ዋናው አለቃ መንፈስ ነው ያለባት። ግን እነ ጳውሎስ እየሰበኩ ሲሄዱ አየችን፣ የመዳንን መንገድ የሚያሳዩአችሁ የልዑል አምላክ ባሪያዎች እነሆ አለ። ምን ክፋት አለ? አለ የመዳን መንገድ አያሳዩ? ያሳያሉ። የልዑል አምላክ ባሪያዎች አይደሉ? ናቸው። ከሰይጣን ከመጣ እውነትም እውነት አይደለም ነገር እሱ አሁን አይደለም የሚያየው። እነ ጳውሎስ እዛ ሀገር ነዋሪ አይደለም። ገባ? አስተምረው የተወሰነ ጊዜ ቆይተው ይሄዳሉ። እና ሌላ ቀን ፓስተር ልትሆን ትችላለች እቺ ሴት። ከእነሱ ጋር ስትመሰክር ነበር። እዛ ከተማ ላይ በቃ እንዴ ምን ችግር አለ? በቃ ተሰብስበው ያኔ እኔ ስነግር አልሰማችሁ? አዎ አንቺ ነግረሽናል እውነቱን ብለው ሌላ ታሪክ ነው የሚፈጠረው ማለት ነው። አስብ፣ እዚህ ጋር ሰምተን የማናውቀው አዲስ church ሊቋቋም ነበር። ግን ጳውሎስም በመንፈሱ ታወከና፣ አየህ፣ ከቃላት ጀርባ አየውና በመንፈሱ discern ሲያደርገው አጋንንቶች trick ሊሰሩ ነው፣ ተንኮል ይዘዋል። ዞር አለና ውጣ፣ አልጭበረበርልህም፣ መልካም ተናግረህ አፍህን አይቼ አልሳሳትም፣ አንተ እባብ ውጣ። ያን ጊዜ እየጮኸ ወጣ። በናዝሬቱ በኢየሱስ ክርስቶስ ስም አዝሃለሁ አለው። አጋንንቱም ጥሏት ሄደ ይላል። አሁን ብዙዎቻችንን ቃል ነው የምናየው። አንዳንዴ እንዴ ምን ልዩነት አለው? ይሄ እኛ ከምንለው ጋር አንድ አይነት አይደለም ወይ? No፣ መለየት አለ። አንድ አይነት ተናግሮ ከጀርባው ጠላት ሊኖር ይችላል። የመንፈስ ምስክርነት ያስፈልጋል። ልብህ እርፍ ካላለ ተወው፣ ግዴታ የለም። እግዚአብሔር አምላክ የተመሰገነ ይሁን። እና መቀላቀል ይፈልጋል። በአንድ ከተማ አንድ የታወቀ ጠንቋይ ነበር፣ ልክ እንደዚህ እንደ ሲሞን ማለት ነው። እና ይሄ ጠንቋይ አገሩ ሁሉ አንድ ተለቅ ያለ መንደር ነው፣ ወይም እንደ ትንሽዬ ከተማ ነው። እዛ አገር ላይ ለሱ የማይሰግድ የማይንቀጠቀጥለት የለም። እና አንድ ክርስቲያን እዛ አገር ሄደ ሊመሰክር። እዛ አገር ከሰውየው ውጭ ሌላ ነገር አይታወቅም። አንድም ሰው የለም ሌላ ሰው። እና እሱ መናገር አይደለም ቀና ብሎ ማውራት አይቻልም። ይሄ ደግሞ ሚሽነሪ ነው፣ ለአገልግሎት ሄደ። ገብቶ ኢየሱስ የሚባል የሞተላችሁ እያለ ሲባል ኧረ ጉድ፣ ኧረ እንዳይሰማ ሌላ አለ እንዴ ደግሞ አሉ። ምክንያቱም እሱ ነው የሚያውቁት እነሱ። አዎ የሞተላችሁ ኢየሱስ እንዲህ ነው እያለ ይመሰክራል ሲል ሰውየው ሰማ። ሰውየው አስጠራው። አቤት ብሎ ሲል ማን ምንድን ነው የምትለው አለው። አይ እኔ ያው ጌታዬ የላከኝን ነው። ያንተ ጌታ ከኔ ይበልጣል አለው። አዎ እንግዳውስ የሁሉ ህዝብ በዚህ መንደር ያለ በሺ የሚቆጠር ህዝብ ሁሉ እኔን ነው የሚከተለኝ አለው። ስለዚህ የአንተ ጌታ ትልቅና ከኔ በላይ ከሆነ በህዝብ ፊት እንቁምና እንወራረድ አለ። አገልጋዩ ደግሞ ምንም ነገር ተአምራት ምናምን አድርጎ የሚያውቅ አይደለም። ገባህ አይደለ? ወንጌል መስበክ ነው እንጂ እንደዚህ ብዙ ነገር የሚያውቅ አይደለም። ይሄኛው ሰውዬ ደግሞ ሁሉ ጊዜ በተአምራት ሲያስደንቃቸው የኖረ ነው።
ግን ደግሞ አሁን እንዲህ አይነት ምርጫ ከመጣ እምቢ ማለት ደግሞ አይቻልም አለ። እንዴት ትሸሻለህ ጌታን ይዘህ? እሺ አለው፣ እሺ አለው። ከዛ ጸለየ ጌታ ወጥቶ፣ ከዛ ያው ስብሰባ እንደተጠራ ህዝቡ ሁሉ ተጠራ። በሺ የሚቆጠር ተቀመጠ እና stage አበጅተው በከፍታ ላይ ወጡ። ከዛ even ይሄ ልጁ አማኙ ወይም አገልጋዩ ምን እንደሚሰራ እንኳን አያውቅም። ያኛው ተዘጋጅቶ ነው የመጣው፣ ተአምሩንም የሚያሳይ ይሄኛው ዝም ብሎ ነው የመጣው። ምክንያቱም ምንም ተአምርም ሰርቶ አያውቅማ ልጁ። ከዛ አንድ ጥቁር ውሻ ይዞ መጣ። ይሄ ጠንቋዩ ማለት ነው። ከዛ ይዟት መጣ። ተራራው ላይ ያው ዳገቱ ላይ ቆመ። ህዝብ ያያል፣ ያጨበጭባል። ያው 100% የሱ ደጋፊ ናቸው። ይሄኛው ሰውዬ እንግዳ ነው በዚህ ላይ። ከዛ ውሻዋን እንዲህ እያደረገ ተመልከቱ አላቸው። አሁን ዝም ብዬ ሳያት ትወድቅና ትሞታለች አለ ውሻው። ሁሉም በመደነቅ ዝም ብሎ ሲያው ሲያያት ጠብ ብላ ሞተች ውሻዋ። ሲያዋት አገላብጦ ነውና ሲባል ህይወቱ ውስጡ የለም ብሎ በቃ ተጨበጨ። ከዛ በላንተ ደግሞ አሉት ገባቸው። ከዛ ወዲያው የእግዚአብሔር መንፈስ በልቡ ሞላ። እንዲህ አለ፣ አንተ ውሻዋን ትኩር ብለህ ገደልካት አይደል? የገደልክበትን መንፈስ በኢየሱስ ስም ካንተ አስወጣዋለሁ ሲለው ዋ ብሎ ሰውየው ወደቀ። በል ሶስት ጊዜ ጮህና ውጣ ሲለው ሶስት ያጓርቶ አጋንንት ለቆ። ኢየሱስ የተባረከ። ሃሌሉያ። ይኸውልህ ተአምራት አድርገህም ካላወቅ ችግር የለም፣ ሲያስፈልግ ያደርግብሃል። ሃሌሉያ። በጊዜውና በሰዓቱ መቼ እንዴት ማድረግ እንዳለበት የሚያውቅ አምላክ። በቃ ሰውየው ከዛ ቀን ጀምሮ ተራ ሰው አደረገው። በሺ የሚቆጠር ሰው ጌታን ተቀበለ ማለት ነው። ምክንያቱም ያ ሰውዬ የሚወድቅ ሰውዬ አይደለም፣ ሲጥል የኖረ ዛሬ መጣ የበለጠ ብርቱ።
አሜን። ሃሌሉያ።
ከአንቺ ጋር ያለው ይሄ ነው። አንዳንዴ ቅዱሳን የእግዚአብሔር ኃይል ከነሱ ጋር ሆነው ፈሪዎችና ድንጉጦች ሆነው ይኖራሉ። ከሁሉ የገባኝ አንድ እውነት ልንገራችሁ፣ እግዚአብሔር በዚህ ጉዳይ ሊረዳችሁ አይችልም። አየህ፣ ሁሉን ቻይ ነኝ አብሬ ያለው ካለህ በኋላ አንተ እየፈራህና እየተንቀጠቀጥሽ አንቺ እየደነገጥሽ ምን ሊረዳሽ ይችላል? ማን ነው ተጠያቂው? አይደል? እኔ እችላለሁ ብሎ ይችላልም ደግሞ አሳይቷል። በእኔ ህይወት አሳይቷል። በአንቺ ህይወት ስንት ጊዜ አሳይቷል። ግን አሁን አንዳንዴ እንቅልፍ ስናጣ የምናድርበት ጉዳይ አያሳዝንም? ይኸው ሶስት አይነት አማኞች አሉ የሚባለው በቤተክርስቲያን ለዚህ ነው። አንደኞቹ አማኞች እግዚአብሔር እየጠበቃቸው እየፈሩ እየደነገጡ ከመሬት ተነስተው ሌሊቱ ሲባንኑ የሚያድሩ ናቸው። ግን እኮ እግዚአብሔር እየጠበቃቸው። ሁለተኞቹ ደግሞ በቃ ሲዋጉ እንትኔን ሊነካብኝ ሲል አፈረሱ በቃ ደንብረው አላደል ተከላካይ ክርስቲያኖች ይባላሉ። ሶስተኞቹና ብዙዎች እንዲሆኑ የሚፈለገው ግን አጥቂ ክርስቲያኖች፣ ምሽጉን አፍርሼበታለሁ፣ ሌሎችን ማርኬበታለሁ የሚሉ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ይባላል። ግዛትን እንድታሰፋ ነው እንጂ ተከላካዩን እንድትኖር አይደለም የተጠራው። ይፍረስ ስትል እኮ ይፈርሳል። እግዚአብሔር በሕይወታቸው የሰራ ሰዎች ናቸው። የሚገርም በአንድ አምላክ እያመለክን የሚደነግጣል። አንድ አምላክ እያመለክ የማይደነግጣል። ከዚህ በፊት ስለ ዳዊት እንደ ልቤ የሚለው ላይ ሳስተምር ተናግሬያለሁ። ዳዊት ከእነሱ ጋር አንድ አይነት አምላክ እያመለከ እነሱ ግር ብሎ ይሸሻሉ። ያ ሁሉ ጦር ከነ ማዕረጉ ወደታች ይወጣ። እሱ ሲደርስ ምንድን ነው አላቸው። አይ አላወቅም፣ ጎልያድ እንደዚህ ብለው ሲያወሩ፣ ታዲያ እግዚአብሔርን እያመለካችሁ ትሸሻላችሁ? እኔና እናንተ አንድ አይነት አምላክ ነው የምናመልከው። እኔ ግን እገጥመዋለሁ። ይሄን ያልተገረዘ ፍልስጤማዊ በእስራኤል ላይ ተገዳድሯልና ኪዳን የሌለው እኔ ነኝ የምመታው።
አሜን። ሃሌሉያ።
አየህ፣ አንድ አምላክ ይዘህ አትደንብር። ኢየሱስ ይባላል።
አሜን።
አይደለም አለ አብሮሽ ምን ያርግ ከዚህ በላይ? በቃ ነግሮሃል። እኔ ካንተ ጋር ነኝ ካለ በ confidence መሞላት የለብን አለብን። ኢየሱስ ይባረክ። እና እግዚአብሔር የተባረከ ይሁን። ደግሞ አማኝነት የሚፈተነው በዚህ ነው። በአገር ሰላም አማኝነት አይፈተንም። አምልኮ የምልኮ ግን ፈተናዎች ሲገጥሙ በእግዚአብሔር ላይ የመደገፍ አቅማችን ነው ያኔ በእግዚአብሔር መታመናችንን የሚያሳየው አይደለም። ኢየሱስ ይባረክ። እሺ፣ ከዚህ በኋላ ወደታች ዝቅ ብለን ስናነብ እንግዲህ እነ ጴጥሮስ መጡ ይላል። አሁን ነገሩ ሰፊ ስራ ነው። ፊልጶስ ሲያየው ብቻውን የሚቋቋመው አይደለም። አንደኛ የሀገሪቱ ዋና ጠንቋይ ተማረከ ማለት በሱ ስር ህዝብ ሁሉ ሊመጣ ነው። አሁን ፊልጶስ ብቻውን ደህንነት ሊያስተምር፣ መሰረታዊ ትምህርት ሊያስተምር ይከብደዋል ወይም አይችልም። ሰሙ ኢየሩሳሌም ያሉ፣ ወዲያው ሁለቱን ታላላቅ ሐዋርያት ላኩለት ይላል። እግዚአብሔር አምላክ የተመሰገነ ይሁን። መጡ። ጴጥሮስና ዮሐንስ ናቸው። ብዙ ጊዜ እነኚህ ሁለቱ ደቀ መዛሙርት አይለያዩም። ከዚህ በፊት ተናግሬያለሁ። በጣም ከጌታን ከማግኘታቸው በፊት ወዳጅ ናቸው። ከዛም በኋላ አብረው ነው ብዙ ጊዜ ሲሄዱ የምታዩቸው። ሁለቱ መጡ። ሲያዩዋቸው ተጠምቀዋል፣ ሁሉ ነገር ተዘጋጅተዋል። ግን መንፈስ ቅዱስ አልተሞሉም ነበር። እጅ እየጫኑ መንፈስ ቅዱስ እንዲሞሉ አደረጉ ይላል። ከቁጥር 17 ጀምሮ እንዲህ ይላል። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስን ተቀበሉ። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህን ስልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለ፣ የእግዚአብሔር ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፈንታ የለህም። እንግዲህ ስለዚህ ክፋትህ ንስሐ ግባ፣ ምናልባት የልብን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን፣ በመራራ መርዝና በአመፅ እስራት እንዳለህ አይሃለሁ። ሲሞንም መልሶ ካላችሁት ነገር አንዳች እንዳይደርስብኝ እናንተ ወደ ጌታ ለምኑልኝ አላቸው ይላል። ይኸውላችሁ ይሄ ሰውዬ ምንም እንዳልተለወጠ የምታዩት በዚህ ነው። ቅድም እንደነገርኳችሁ ተሳስቷል። ስህተትና ሀሳብ ያልኳችሁ ነው። አንደኛ ተሳስቶ እንዳልሆነ የምታውቁት ጴጥሮስ ከዛ በኋላ የሚሰጠው ማብራሪያ ልብህ በመራራ መርዝ እንደታሰረ በክፋት እንደተያዝክ አይሃለሁ እና ንስሐ ግባ። ከሁሉ የገረመኝ ይሄ ሰውዬ አደገኛ ነው። እንደ ተራ ሰው እንዳትቆጥሩት። ምን እንዳደረገ ታውቃላችሁ? ሐዋርያት ለራሳቸው በስደት ላይ ያሉ ገንዘብ እንኳን የላቸው አለ። ዳቦስ ያለ ገንዘብ ይዞ መጥቶ ፊት ለፊት የሰጣቸው እንዳይመስልህ። ይሄ በጎን አምጥቶ እችን ነገር ለእናንተ እኔም እጃችሁን ጫኑብኝና እኔም እጅ ስጭን እንደናንተ እንዲሞሉ እጅ ገንዘብ እንኳላቸው። ጴጥሮስ ሂድ አለው። ገንዘብ ከአንተ ጋር ይጥፋ አለው። የእግዚአብሔር ስጦታ በገንዘብ ፈልገሃል። እዚህ ጋር አንድ ነገር መናገር የምፈልገው ገንዘብና የጸጋ ስጦታዎች ያላቸው ተግዳሮት የሚል አንድ እውነት ያሳያል። የጸጋ ስጦታዎች በሕይወታችን ሲሰጡ ለራሳችን ክብርና ዝና ጥቅም እንድናተርፍባቸው አይደለም። ሆስፒታል እንድንከፍትበት አይደለም። የፈውስ አገልጋይ ቢያደርግ ለራስ ገንዘብ እንድታገኝበት ምክንያት ልታደርገው አይደለም። ማለት ትችል ይሆናል፣ ትጠየቃለህ። እነ ጴጥሮስ ቸግሯቸው ሊሆን ይችላል፣ ጓዳቸው ጥያቄ ሊኖር ይችላል። ግን የእግዚአብሔርን የክብር ነገር እንዳያስነኩ በነፃ የተቀበሉትን በነፃ ስጡ ስላላቸው ከገንዘብ ጋር ሊያነካኩት አልፈለጉም። ሂድ ይዘህ አሉት። እኛ የከበረው መንፈስ በእኛ አለ፣ በገንዘብ አንታለልም አሉት። የክብር መንፈስ ከኛ ጋር ነው።
አሜን።
ኢየሱስ ይባረክ። ያ ግያዝ ትዝ አይልም? አየህ፣ የጦር ጀነራሉ ለብዙ ዘመን ሲያሸማቅቀው ሲያፍርበት የነበረው ንዕማን ወደ እነሱ መጣ ከሶርያ። የእግዚአብሔር ተአምር በዛ እንደሚሰራ ሰምቶ ነው የመጣው። እሱ የሚያውቀው ነገር የለም። ብርና ወርቅ ይዞ መጥቷል። ልብሶች፣ መለወጫዎች ይዞ መጥቷል። እነ ኤልሳ እና ግያዝ በዛ ንብረት ብዙ ገንዘብ ያላቸው ሰዎች አልነበሩ። ግን ልክ እንደተፈወሰ ወርቁን አስበው፣ የአንድ ሀገር የጦር ጀነራል ነው። በሰረገላ ታጅቦ የመጣ ሰው ነው። ብዙ ዛሬ ዛሬ ቢሆን ብዙ ሺህ ዶላር፣ ምናልባትም በሚሊዮን የሚቆጠር ዶላር ይሆናል ግምቱ። ወርቅ ነው። ለአንድ ሰው እንኳን ሊሸከሙት የማይችሉት ነበር። አመጡና ይኸው አሉ። ምንድን ነው አላቸው። አይ በቃ ስለተደረገልን ነው አሉ። ኤልሳ no፣ የተፈወሳችሁት በነፃ ነው። የሚያስከፍል ሆስፒታል አይደለም የመጣችሁ። ሁሉን የሚችል የሰራዊት ጌታ እግዚአብሔር በነፃ ሰጥቷችኋል፣ ተፈውሳችኋል፣ በሰላም ወደ ሀገር ሂድ አሉ። ግያዝ ግን ቆሞ ቤታችን ስንት ችግር እያለ በነፃ ይለቀዋል አለ። አታገናኘው ወንድሜ፣ ችግርህን ራሱ የሚፈታበት መንገድ አለ።
አሜን።
የክብሩን መንፈስ አስነክተህ የምታገኘው ገንዘብ ለክብር አይሆንም፣ መንግስቱን ታስነካለህ። ከዛ በኋላ በአቋራጭ ሄደ፣ እሮጠ ይላል። ደረሰባቸውና ጌታዬ ከተራራማው ከኤፍሬም ሀገር ልክ እናንተ እግራችሁ እንደወጣ ሁለት እንግዶች መጡብኝ እና የልብስ መለወጫና ወርቁንም ብለዋል አለ።
እሺ እንዲህ እኛ መጀመሪያ ምን እንስጥ አይደል ያልን ነው አሉ። እዛ ታይቷል። ገባ ሲወጣ ሲገባ ከዛ አሽከሮች ሁሉ እንዲሸኙት ተደረገ። ከባድ ስለነበር እስከ ተራራው ድረስ ያደርሱት። በቃ ከዚህ ተመልሶ አላቸው። ታሳጣላችሁ አይደል? ከዚህ ካለፋችሁ ተመለሱ። ይዞ ገባ። ወርቁንም ልብሱንም ደበቀና እኔ ከሁሉ የገረመኝ ግያዝ ሰውየው ቤት ውስጥ ተንበርክኮ ወታደሮቹ ስብሰባ ሲያደርጉ የሚያይ እዚህ ሜዳ ላይ አያየኝም ብሎ ነው። ገባ። ሁሉን የሚችል የሰራዊት ጌታ እግዚአብሔር አይኑን የከፈተለት እ? ዛሬ ዛሬ ከተሰሩ ከተለያዩ ራዳሮች ይልቅ የሚያይ፣ በግንብ የተከለለውን ልቡ ላይ የተሸፈነውን የሚያይ የሰራዊት ጌታ እግዚአብሔር አይን ገጥሞለት ነበርና ቀና ብሎ አይቶ ግያዝ ከየት መጣ? እዚሁ ነበርኩኝ፣ ፈልገኸኝ ነበር እንዲ ያለው። እዚህ አልነበርክም። ያ የጦር ጀነራል ከፈረሱ ላይ ሲወርድ አየሁት፣ ከሰረገላው ላይ ሲወርድ አየሁት። ብሩንና ወርቁን፣ ሴቶች ባሪያዎችና ወንዶች ባሪያዎችን ለራስ እርሻ አየህ፣ ወርቁ ሸጦ ገና ሊገዛ ያለው ይነግረዋል በዘርዝሮ። ይሄን ሁሉ ትፈልግ ዘንድ ጊዜው ነውን? እግዚአብሔር እንዲህ ይልሃል፣ ብሩና ወርቁን ብቻ ለምን ለምጹንም ውሰድለት ይልሃል አለ። ከዛች ደቂቃ ጀምሮ እንደ በረዶ ነጭ ሆኖ ወጣ ይላል። ይኸውልህ የሰራዊት ጌታ እግዚአብሔር ስትከተል ምድራዊውን ነገር አብሬ ይዤ እሄዳለሁ ካልክ የተጠራህለትን ዓላማ ያበላሽብሃል። ግያዝ ነገ ነብዩ ግያዝ ተብሎ ሊጠራ ምናልባትም በአራት መንፈስ እጥፍ ይነሳል ተብሎ የታሰበው ሰውዬ ለምጻሙ ግያዝ ተብሎ ቀረ። እነግርሃለሁ፣ አታነካካው። እግዚአብሔርን ታማኝ ሁንና ተከተለው፣ አያጎልብህም።
አሜን።
ኢየሱስ ጌታ ታማኝ ነው።
አሜን።
እስቲ ንገሪኝ፣ የት ነው ያጎደለብሽ? በጽድቅ ሄደሽ ተርበሻል፣ ተጠምተሻል፣ ታርዘሻል ወይ? ሲያደርግ provide ሲያደርግ አላየሽው? ታማኝ ነው። ግን አታበላሽ፣ ወንጌል እንዳታስነካ። አየህ፣ የገባቸው ዓለም በቃኝ ያሉ የዕለት ጉርሳቸውን ካገኙ ስለ ነገ የማያስቡት እነ ጴጥሮስን በገንዘብ ሊደልላቸው ፈልጓል። ብዙ ጊዜ ስለሰራለት ነው ሰይጣን እንዳይመስልህ፣ ተሳስቶ እንዳይመስልህ። ከዛም በኋላ ዛሬም እየሰራለት ነው በብዙ ቦታ። ይኸውልህ፣ ወንጌል ከግል ጥቅም አንጻር ምንም ነገር ልትሰራ አይፈቀድም፣ አይፈቀድም። ከግል ጥቅማችን አንጻር ናዝሬት እያለን ከአንድ ጓደኛዬ ጋር አንዳንዴ ሰዎች እንደዚህ ጸልዩልን ይላሉ። አንድ ቀን የሆኑ ሀብታሞች ቤት እባካችሁ መጥታችሁ ካልጸለያችሁልን አሉ። እሺ አለ። ስንሄድ እንዲህ አሉት፣ ገብተን ምግብ ብሉ ቢሉ አንበላም አልኩት። በቃ በውስጤ በወቅቱ አልተሰማኝም፣ እንዳንበላ አልኩት። እሺ አለ። ከዛ ገብተን እናመስግን ብለን ልክ አመሰገን ጸልየን ልክ እንደጨረስ ልንሄድ ስንል እንዲህ አሉ። ጓዳ ውስጥ ሲንኮሻኮሽ ይሰማል። ጥብስ ሊጠብሱ የሆነ ነገር ሊያደርጉ ተነስና ውጣ አልኩት። እንዲህ ኧረ ምን ብለን እንወጣለን አለ። መንገድ ላይ አንበሳ እንዳይሰብርህ ተነስና ውጣ ትወጣለህ አልኩት። ታውቃላችሁ መጽሐፍ ቅዱስ ታሪክ በመጣበት አትሂድ ምግብም እንዳትበላ አለው ይላል። እምቢ ብሎ በልቶ መንገድ ላይ አንበሳ ሰበረው። እሱን ጠቀስኩለትና ተነስቷል። ከዛ ብድግ ስል ምን ነው አሉ። አረ አይ መሄድ አለብን አንበላም አለና። አንዳንዴ እንደዚህ የምትልበት ጊዜ አለ። ለመሰለህ ታስከብራለህ። ጌታ እንዴ ስለ ጸለይኩ መብላት የለብኝም። አሜን። ሌላ ጊዜ ተገናኝተው ከፈለጉ ይጋቡ። ገባህ እንጂ ያለት ክፍያ እንዲመስልብኝ አልፈልግም። ኢየሱስ ጌታ ነው ማለት መቻል አለብህ። የሆነ አንዳንዴ አገልጋዮች እንደፈለጉ የሚጠሩ ሀብታሞች አሉ። እሱ እንዲህ አሁን ጠራዋለሁ ብለው ደውለው አይጠሩኝም፣ አልሄድም። ለምን መሰለ? ለምን እግዚአብሔር ይታዘበኛል አይደል? ድሃውን ቸል ብዬ አይሆንም። Anyways ይገባችኋል። እግዚአብሔር ይርዳን ሁላችንም።
አሜን።
በድካም የምንኖር ሰዎች ነን። ሌላው እዚህ ክፍል ላይ የምናየው አንድ ቁልፍ ነገር የጸጋ ስጦታዎችን የምንፈልግበት ምክንያት ምንድን ነው የሚል ነው። አየህ፣ ይሄ ሰው ይፈልጎታል አይደል? በቃ እኔም እንደው በሆንኩ እንደናንተ። ለምን ደስ መሆን ነው የፈለግከው አለ መጠየቅ አለብን። ዛሬ አንዳንዴ ነገሮችን የምንፈልግበት ምክንያት በእግዚአብሔር ዘንድ ይጠየቃል።
Motive ለምን ፈለግከው? ጾም ጸሎት ስለገባህ ብቻ እንኳን ገብተህ ብትፈልግ ለምን ተብሎ ይታያል። ዝናና ክብርህን ልታወጣ ከሆነ አይሰጥህም። ባቢሎን ይሆንብሃል፣ አይሰጥህም። ለክብሩ ልትኖር ጨክነህበት ከሆነ ይሰጥሃል። የራስህን ቤት እንድትሰራ አይሰጥህም። የእሱን ቤት እንድትሰራ ይሰጥሃል።
አሜን።
ሃሌሉያ። ቤት ለቤተ ክርስቲያን ጥቅም ይሰጠዋል። እና ከዚህ ሰው ህይወት ይህንን እናያለን። ሰይጣን እንዴት አድርጎ ሊያጠምዳቸው እንደፈለገ አይተናል። እነ ጴጥሮስ ግን እንደተከላከሉ የእግዚአብሔርን ነገር ቀጥ ብለው አልፈው እንዴት እንደሄዱ ታያላችሁ። እኛም በታማኝነት እግዚአብሔር ማገልገል እንድንችል እግዚአብሔር ይርዳል።
አሜን።
እንጸልያለን።